ዛሬ ስልኮችን ስንገዛ አዳዲስም ሆናል ያገለገሉ ስልኮችን ስንገዛ ምን ምን ማየት አለብን የሚለው። ሰላም ሰላም፣ Internet world YouTube እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ኢትዮቴክ ከችከቻሳ ብለናል። ዛሬ ስልኮችን ስንገዛ አዳዲስም ሆናል ያገለገሉ ስልኮችን ስንገዛ ምን ምን ማየት አለብን የሚለውን በአሪፍ መልክ ለእናንተ ይዤላችሁ መጥቻለሁ። አብረን እንግዲህ ስልኮችን ከመግዛታችን በፊት check ማድረግ የሚገባን ነገሮች አሉ። በቀላሉ ላለመሸወድ ማለት ነው። ሁላችንም መሸወድ የሚፈልግ ሰው ስለሌለ እናንተም ደግሞ የኔ ጓደኞች እንድትሸወዱ ስለማልፈልግ ቀለል ያሉ ዘዴዎችን አሳያችኋለሁ። በጣም ቀላል ናቸው። እነኚህን check አድርገን ስልኮችን ብንገዛ እናተርፋለን፣ እንጠቀምበታለን ብዬ አስባለሁ። የመጀመሪያው እንግዲህ ስልኩን የምንገዛውን ስልክ dialer ኡ ላይ በመሄድ፣ መደወያው ላይ በመሄድ *#06# በማድረግ ስንደውል IMEI number ይመጣልናል ማለት ነው። ይህን IMEI number በቀላሉ ስልኩ original እንደሆነ ለማወቅ screen ኑ ላይ እንደምትመለከቱት IMEI checker ብላችሁ ጎግል ላይ check በማድረግ፣ ጎግል በማድረግ IMEI.info የሚባል website አለ። እዛ ላይ ይህንን ስልካችሁ ላይ ያገኛችሁትን IMEI number እዛ ድህረ ገጽ ላይ አሁን እንደዚህ በ screen ኑ ላይ እንደምትከታተሉት ድህረ ገጹ ላይ እናስገባለን። ድህረ ገጹ ላይ ካስገባን በኋላ screen ኑ ላይ እንደምትመለከቱት የትክክለኛ የስልኩን verification ወይም specification ኖቹን፣ verification ኖቹን፣ መለያዎቹን አጠቃላይ ይዞልን ይዘረዝርልናል ማለት ነው። ይህን ዘረዘርልን ማለት እንግዲህ ስልኩ original ስልክ ነው፣ አገልግሎት መስጠት የሚችል ስልክ ነው ማለት ነው። ይህንን ካየን በኋላ በቀጥታ አንድ application አለ። ምን አይነት application ብትሉኝ Phone Doctor Plus የሚባል በጣም ጠቃሚ application አለ። እሱንም ከ Google Play Store ላይ download ታደርጉና ወይም download የተደረገበት ስልክ ይዛችሁ በመሄድ በ memory ላይ ትጠቀማላችሁ ማለት ነው። እንደምትመለከቱት screen ላይ ከ Play Store download እናደርጋለን ይህንን የ Phone Doctor Plus የሚለውን application ማለት ነው። Download ካደረግን በኋላ እንደምትመለከቱት እንጭነዋለን። ስልካችን ላይ፣ ስልኩ ላይ፣ የምንገዛው ስልክ ላይ ከጫነው በኋላ እዚህ ጋር screen ኑ ላይ እንደምትመለከቱት ይመጣል ማለት ነው። ይከፍተዋል። እንግዲህ application ኑ በጣም ጠቃሚ ነው። ቅድም እንደነገርኳችሁ ምንድን ነው የሚያደርገው ካላችሁኝ የስልካችሁን hardware component ኦችን ጨምሮ፣ የውጭኛ hardware እና የውስጥ hardware ኦችን ጨምሮ ሙሉ በሙሉ ያለኛ እኛ check ሳናደርገው ማለት ነው፣ ራሱ ስልኩ ራሱን በራሱ በዚህ application እርዳታ check አድርጎ የተበላሹትን component ኦች ለይቶ የሚያወጣልን ነው ማለት ነው። እንግዲህ screen ኑ ላይ እንደምትመለከቱት እስኪከፍት ትንሽ ይቆያል። ከከፈተ በኋላ እንግዲህ እንደዚህ አይነት ምስል ነው የሚኖረው። ከላይ እንደምትመለከቱት ሶስት መስመሮችና ሁለት የ right ምልክቷን ያለችበትን እሷን ስንነካ ይህንን እንግዲህ ታዩታላችሁ። እዚህ ጋር outer hardware የሚል አለ። Outer hardware ማለት የውጭኛው የ hardware ክፍሎች ናቸው። ከጎን multi-touch የሚል አለ። እንግዲህ multi-touch ን በመንካት የሚያሳየንን አርጉ የሚለንን ሁለት ቦታ ነው ይለናል። ይኸው እንደምታዩት screen ኑ ላይ እንደዚህ የሚያዘንን እያደረግን እናልፋለን ማለት ነው። ልክ በእያንዳንዱ step ካለፍን በኋላ የአረንጓዴ right አይነት box screen ኑ ላይ እንደምታዩት ከስር ላይ right ያደርግልናል። ስህተት ከሆነ ደግሞ እንደምትመለከቱት X ያደርጋል ማለት ነው። ችግር ካለበት ችግር ያለበትን component X አድርጎ ያወጣልናል ማለት ነው። ይኸው እንደምታዩት display ውንም earphone ካለ earphone ቦታውን በስነ ስርዓት ይሰራሉ የሚለውን check ማድረግ እንችላለን። ወደ ታችም ስንወርድ ሁሉንም ነገሮች እንደነገርኳችሁ የስልኩን በሙሉ component ኦች ራሱ application ኑ check አድርጎ tick ያደረገልንን በትክክል አልፏል፣ በትክክል ይሰራል ማለት ነው። Tick ያላደረገው X ምልክት ያደረገበት ደግሞ ያ specific ያንን የያዘው hardware component የስልኩ hardware component ችግር አለበት ማለት ነው። ስለዚህ ይሄንን check አድርገን screen ኑ ላይ እንደምታዩት በሙሉ አረንጓዴ tick አደረገ ወይንም አብዛኞቹን tick አድርጎ ወደ ታች እንደምታዩት wireless ን even ይሄ GPS፣ WiFi፣ Bluetooth ኡን ሳይቀር screen ኑ ላይ እንደምትመለከቱ ሁሉንም check ማድረግ እንችላለን ማለት ነው። Memory ዎቻችንን፣ sensor ኦች ካሉት ስልኩ የ sensor ኦችን በሙሉ check አድርጎ ይነግረናል ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት ከ IMT ከምትለው ጎን ደግሞ የ hardware አጠቃላይ እንደ ሪፖርት ነገር ጀነራል የሆነ ነገር output ያደርግልናል ማለት ነው። እንግዲህ ይህን application በመጫን ስልኩ ሙሉ ለሙሉ የሚሰራ እንደሆነ ማወቅ እንችላለን ማለት ነው። እንግዲህ ሌላው ሳምሰንግ ከሆነ ስልኩ ቅድም ባሳየኋችሁ መሰላል *#06# ተጭናችሁ IMEI number ኡን IMEI checker IMEI info የሚለው ድህረ ገጽ ላይ check አድርጋችሁት original የሳምሰንግ ስልክ ከሆነ እንደ ይህንን application አሁን ያሳየኋችሁን Phone Doctor Plus ን መጫን አይጠበቅባችሁም። ራሱ ሳምሰንግ ስልኮች built-in checker ኦች አሉት። እንደዚህ አይነት የ hardware እና የውስጥ ችግሮችን በራሱ በ USSD code check ማድረግ እንችላለን ማለት ነው። ከነኚህም መሀል *#7353፣ *#7353 የሚለውን dialer ላይ በመጫን ማለት ነው። Quick test menu ይባላል። Screen ኑ ላይ እንደምትመለከቱት ይህን quick test menu የተለያዩ የሜኑ አይነቶችን እንትኖችን የ hardware functionality ዎችን ይፈትንልናል ማለት ነው። ሌላኛው ደግሞ *#0* ስንጫን general test mode ይባላል። ይሄ አጠቃላይ ስለ color ኦች screen ኣችን color red፣ green፣ blue፣ receiver ኦች ውስጥ vibration፣ dimming፣ sensor ኦች በጠቅላላ ይሰራሉ የሚለውን functionality ውን ሙሉ በሙሉ እንደዚህኛው እንደ ሌሎች Android ስልኮች ይህንን Phone Doctor Plus ን ሳንጠቀም ራሱ በ USSD code በመጠቀም ማለትም በስልኮቻችን መደወያ dialer ኦች ላይ ሆነን እነኚህን ያሳየኋችሁን ኮዶች በመጠቀም ስልኩን ሙሉ በሙሉ የሚሰራ እንደሆነ check ማድረግ እንችላለን ማለት ነው። ስለዚህ ከዚህ በኋላ ቀለል ባለ መልኩ ልንገዛ ያሰብነውን ስልኮች በጣም በቀላሉ check አድርገን ፈትሸን ራሳችን በራሳችን ለራሳችን ፈትሸን check አድርገን መግዛት እንችላለን ማለት ነው። እነኚህን እንግዲህ ዛሬ ያሳየኋችሁን ዘዴዎች ተጠቀሙባቸው። ቪዲዮ ከተመቻችሁ like አርጉ፣ share አርጉ፣ subscribe ማድረግ እንዳትረሱ። ሰፊውን የቤተሰባችን አካል መቀላቀሉን አይዘንጉ። እኔ ግን ጨርሻለሁ። ኢትዮቴክ ቦንስ ቻው።